በመቀሌ በሚገኘው የዓለም የምግብ ፕሮግራም መጋዘን ውስጥ የነበረ 12 ታንከር ወይም 570 ሺህ ሊትር ነዳጅ በህወሓት መዘረፉን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ መግለጻቸው ይታወቃል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌይ ህወሓት የዘረፈውን ነዳጅ በአፋጣኝ እንዲመልስ የጠየቁ ሲሆን፣ በነዳጁ መዘረፍ ምክንያት የሰብአዊ እርዳታዎችን ለማሳለጥ እንቸገራለን ብለዋል። በዚህ ዙሪያ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተርኪሂን በመጋዘን ውስጥ የነበረው የምግብና የነዳጅ ክምችት በአስቸጋሪ ሁኔታ ለነበሩ ዜጎች ሰብአዊ ድጋፍ የሚውል እንደነበረ ጠቅሰዋል።
These storages of foodstuffs and these storages of fuel
ይህ የምግብ ክምችትም ሆነ የነዳጅ ክምችት በትግራይ ለሚኖሩ ንጹሐን የሰብአዊ ድጋፍ አገልግሎት የሚውል ነው። በክልሉ በተፈጥሮና ሌሎች የተለያዩ ምክንያቶች ችግር ላይ ለሚገኙ ሰዎች ድጋፍ እንዲደርስ የሚያገለግል ነው።
Tigray, which is suffering from different man-made and natural calamities.
በሰው ሰራሽና ተፈጥሯዊ ችግር ሰለባ ለሆኑ የትግራይ ማህበረሰብ መድረስ የነበረበት እርዳታ በሽብር ቡድኑ መዘረፉ ተቀባይነት የሌለውና አስነዋሪ ተግባር ነውም ብለዋል።
What is even more worse is that I'm sure that after certain time, those people who have robbed these storages
ይሄ በጣም በእርግጠኝነት በህወሓት የተዘረፈ የ WFP የነዳጅ ክምችት ህዝቡ በዚህ ቡድን በእጅጉ የተሰቃየ መሆኑን የሚያረጋግጥ ነው። ማን ነው ተጠያቂው?
of Tigray region. But who is to be blamed?
ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል የሚል የተለመደ ልፍለፋቸውን እንደሚቀጥሉና የህዝብ ተቆርቋሪ ለመምሰል እንደሚሞክሩም ነው የገለጹት። በህወሓት የሽብር ቡድን የተፈጸመውን ዝርፊያ የትኛውም የዓለም ማህበረሰብ የማይደግፈው ድርጊት ነው ብለዋል።
I can't imagine that anybody in his senses in the international community will support such kind of doings.
በየትኛውም መልኩ የዓለም አቀፉ ማህበረሰብ እንዲህ አይነቱን ተግባር ይደግፋል ብዬ አልገምትም። እርግጥ ነው አንዳንዶቹ ይህንን ተግባር በሌላ መልኩ ለመግለጽ ይሞክሩ ይሆናል። እውነታ አይደበቅም፣ በአደባባይ ይገለጥና ሁሉም ትክክለኛውን ነገር ይገነዘበዋል ብዬ አስባለሁ።
And everybody will understand what has really happened, what is happening.
አምባሳደሩ የተፈጸመውን ድርጊት ማውገዝ እንደሚገባ ጠቅሰው፣ አንዳንድ ድርጊቱን በዝምታ የሚያልፉ አካላትም እውነታው በገሃድ መውጣቱ እንደማይቀር ማወቅ አለባቸው ነው ያሉት።